ኤልቻፖ የእስር ቤቱ አርቲስት።
እነሆ መቆያ።
አሜሪካ የማይጣስና የማይነቃነቅ እጅግ ከባድና የከፋ ወህኒ ቤት ገንብታለች። በኮሎራዶ ግዛት የሚገኘው ወህኒ ቤት እንኳን ወዳጅ ጠላት አይግባበት የሚባልለት ነው። ወይም ወህኒ ቤቱን ጎብኝቶ የዘገበው ጋዜጠኛ እንዳለው ከገሃነም የከፋ ነው። አድማክስ ፍሎሬንስ ወህኒ ቤት እጅግ አደገኛ የተባሉ ወንጀለኞች እንዲታሰሩበት ሆኖ ከተገነባ 30 ዓመት ሞላው። ከገቡ የማይወጡበት፣ ለመውጣት ቢበቁም ሕሊና ተቃውሶና መፈጠርን አስጠልቶ ለመራር ሕይወት የሚዳርግ በመሆኑ ይታወቃል። እዚያ የታሰረ ወንጀለኛ የማምለጥ አንዲትም አማራጭ እንዳይኖረው ተደርጎ ነው። አብዛኛዎቹ በዕድሜ ልክ የተፈረደባቸው ሕዝብ ያስለቀሱ አደንዛዥ ዕፅ አዘዋዋሪዎች፣ ሀገር የበጠበጡ ዘራፊዎች፣ ነዋሪዎችን ሰላም የነሱ ገዳዮች የሚታሰሩበት እንዲሆን በጥብቅ ታስቦበት የተገነባ ነው። አድማክስ ፍሎሬንስ ወህኒ ቤት በድርብ የኮንክሪት አጥር የተከበበ፣ ጠንካራ ብረት ተገጥግጦበት ከፍተኛ ኃይል በሚያሰራጭ የሽቦ አጥር የታጠረ ነው። ውጪው ብረት ለበስ ተሽከርካሪዎች በሚጠቀሙ ጠባቂዎች ይጠበቃል። አነፍናፊ ውሾችም በጥበቃው ይሳተፋሉ። በቴክኖሎጂ በታገዘ የሚቆለፉ በሮች፣ የሚደረገውን ሁሉ እየቀረጹ በሚያስተላልፉ ካሜራዎችም የተሞላ ነው። 24 ሰዓት ሙሉ ታሳሪውን ለመጠበቅ በሚያስችል ቴክኖሎጂ እየታገዙ እስረኛውን ይቆጣጠራሉ። እስረኛው አልጋና መታጠቢያ በያዘችው ክፍል ውስጥ የሚያደርጋት እያንዳንዷ እንቅስቃሴ በቁጥጥር ስር ትሆናለች። ማንንም ለማግኘት አይቻልም። በተለይ ከሰው ተለይተው እንዲታሰሩ የሚደረጉት ለረጅም ጊዜ ማንንም ሳያናግሩና ሳያዩ ይቆያሉ። ምግባቸውን በርቀት መቆጣጠሪያ በሚላክ ጋሪ ይላክላቸዋል። ቀና ቢሉ ጣራ፣ ጎንበስ ቢሉ መሬት፣ ወደ ጎን ቢያዩ ግድግዳ ብቻ ከማየት ውጪ ዕድል የላቸውም። ትናንሽ መስኮቶቹ መስተዋታቸው ብርሃን ያስተላልፋል እንጂ ከውስጥ ወደ ውጪ አያሳዩም። በዚህም አእምሮአቸውን እስከ መሳት ይደርሳሉ። አየር ለመቀበል የተፈቀደላቸው ከሆኑ ከክፍላቸው እንደወጡ ከእግራቸው ጀምሮ በወገባቸው ተጠምጥሞ እጃቸውን በሚያስር ወፍራም ሰንሰለት ይቀፈደዳሉ። በዚያ ወህኒ ቤት የታሰሩ አንዳንዶቹ ራሳቸውን ከግንብ ጋር እየፈጠፈጡ ሞተዋል። ቆስለው የዳኑም አሉ። አብዛኞቹም ሕሊናቸው ተቃውሷል። አንድ ታሳሪ ጆሮውን በጥፍሩ ገንጥሎ ራሱን ፈጥፍጦ ተገኝቷል። ግን ማንም አያያቸውም፣ አይሰማቸውም። ተዉ የሚላቸውም እዚያው የፈለጉትን ይሆናሉ እንጂ ማሻሻያም አይታሰብላቸውም። በዚያ እስር ቤት ከመታሰር ሞት በስንት ጣዕሙ በሚባልለት አድማክስ ፍሎሬንስ ወህኒ ቤት ዓለም ያወቀው ዝነኛና ሀብታሙ ሰው ታስሯል። በአንድ ወቅት በፎርቢስ መጽሔት መለኪያ በዓለም ከሚገኙ 38 ቢሊዮነሮች ውስጥ የተካተተው፣ ሜክሲኮንና አሜሪካን ለዓመታት የማያቋርጥ ራስ ምታትና የሆድ ቁርጠት የለቀቀባቸው ጉልበተኛው ቱጃር ታስሯል። ያ ሰው ኤልቻፖ ጉዝማን ይባላል። ኤልቻፖ ገናናነቱንና ተግባሩን ተከትሎ የተሰጠው ስም እንጂ ሙሉ ስሙ ጃኩዊን ጉዝማን ሎራ ነው። ኤልቻፖ ማለት ላቲን አሜሪካንን ትርምስምሱን ያወጣ፣ አሜሪካን እንደ ክፉ ቅዠት ሲያባንን የኖረ፣ ሜክሲኮን ሁለተኛውና ዳኛ የሌለው መንግሥት አድርጎ ቁም ስቅሏን ያሳያት ዕፅ አዘዋዋሪ ነው። 20 ዓመታት በሚቆጠር አደንዛዥ ዕፅ አዘዋዋሪነቱ ማንም ጫፉን የማይነካው ስፍር ቁጥር የሌለው የቢሊዮን ዶላር ባለቤትነቱ የፈለገውን ለማድረግ ኃይል የሰጠው አደገኛ የተባለ ሰው ነበር። ዘመናዊ የጦር መሳሪያ የታጠቁና የሰለጠኑ ታጣቂዎች ያደራጀ፣ በአይሮፕላንም በጀልባም ጥይት በማይበሳቸው መኪኖች ጭምር ለመጠቀም የበቃ ሀብታም ነበር። የአደንዛዥ ዕፅ ሕገወጥ ንግዱ ዋና ገበያው አሜሪካ የሲአይኤንና የኤፍቢአይ ባለሙያዎቿን አሰማርታ አድነዋለች። ግን አልቀናትም። የሜክሲኮ መንግሥት ለስሙ ያለ እንጂ ምንም ለማድረግ አቅም የሌለው፣ የሚገደሉ ዜጎቹን ማዳን የማይችል የአህያ ባል ሆኖ ወንጀልንም ለማቆም የማይችል ድኩም ያደረገውን ኤልቻፖን ለመያዝ ልቡ እስኪወርድ ደክሟል።
ጎረቤቶቹን የጎበዝ ያለህ እርዱኝ ብሎ ተማጽኗል። ግን በቀላሉ ሊቆጣጠረው አልቻለም። አልቻፖ በየጊዜው ከተነሱት የአደንዛዥ ዕፅ አዘዋዋሪዎች ከነስኮባር ጭምር የበለጠ አሳ እንደላሰው ድንጋይ እየተሙለጨለጨ ያዝንህ ሲሉት እያፈተለከ ያስቸገረ ጉልበተኛ ነበር። በሺዎች የሚቆጠሩ ሰዎች በእሱ ምክንያት ተገድለዋል። በአደንዛዥ ዕፅ አዘዋዋሪዎች እስር ታሪክ ተአምር በሚባል ደረጃ ኤልቻፖ በተደጋጋሚ ከእስር ቤት እያመለጠ የታሰረ አጭሉህ ወንጀለኛ በመሆኑ የሚታወቅ ሆኗል። ኤልቻፖ የተወለደባት ሜክሲኮ የአደንዛዥ እጽ ዝውውር ሥራውን መነሻ ትሁን እንጂ ንግዱ በበርካታ ሀገሮች ተዳርሷል። በትምህርቱ ብዙም አልገፋም። አባቱም የአደንዛዥ እጽ የሚሸጥ ስለነበረ ገንዘብ በትምህርት ብቻ ሳይሆን በሕገ ወጥ ንግድ እንደሚገኝ ትምህርት ሆኖታል። አባቱ በወንጀሉ 10 ዓመት ሲፈረድበት አልቻፖ የአባቱን ፈለግ ተከተለ። ገና በ15 ዓመቱ አደንዛዥ እጽ እየሸጠ ራሱን በገንዘብ አደራጀ። ኤልቻፖ አደንዛዥ እጽ ለምን መሸጥ እንደጀመረ ተደብቆበት ከነበረበት ቦታ እንዲያነጋግረው ለፈቀደለት ጋዜጠኛ ነግሮታል።
Sobrevivir y pues
እጽ እንደሚያደነዝዝ የታወቀ ነው። ግን እንዳለመታደል ባደግኩበት አካባቢ ሕይወትን ለማቆየት ሌላ አማራጭ አልነበረም። ለመኖር የሚያስችል ገቢ የምናገኝበት ሥራ አልነበረንም።
በሥራው ልምድ ሲያገኝ በጊዜው በዕፅ አዘዋዋሪነቱ ከፍተኛ ገቢ ይሰበስብ ለነበረው ድርጅት ተቀጠረ። አልቻፖ ፈጣን አእምሮው ወንጀል እንዴት ተቀነባብሮ እንደሚሠራ ፈጥኖ ለማወቅ ረዳው። ብዙም ሳይቆይ መሬት ገዝቶ ዕጾችን አልምቶ ሴኔሎዋ የተሰኘውን የአደንዛዥ ዕፅ ለማዘዋወር የሚያስችለውን የራሱን ድርጅት መሠረተ። የሴኔሎዋ ድርጅት በአጭር ጊዜ ፈጣን እድገት አሳይቶ በሚሊዮን የሚቆጠር ዶላር ገቢ አገኘ። በባሕር በየብስና በምድር እያሰረገ የሚያከፋፍለው ውድ የተባለ ዕፅ በፍጥነት ባለሀብት አደረገው። የአልቻፖ ሴኔሎዋ ድርጅት የማሪዋና፣ የኮኬን ዱቄትና የመሳሰሉትን አደንዛዥ ዕጾች በሜክሲኮና በጎረቤት አገሮች እያሰረገ ሸጠ። ሐሰተኛ ገንዘብም ያትማል። ሴኔሎዋ የአደንዛዥ ዕፅ ዝውውርን የሚያመቻቹ ደላሎች ቀጥሯል። ዘመናዊ የጦር መሣሪያ የታጠቁ ታጣቂዎችም አደራጅቷል። እነዚያ ጥይት በማይመታው መኪና ጭምር የተደራጁት ታጣቂዎች ለአደንዛዥ ዕፁ ዝውውር እንቅፋት ናቸው የተባሉትን በግድያ የማስወገድም ግዳጅ ተቀብለዋል። በመንገዳቸው ላይ የቆሙ ነዋሪዎቹም የሆኑ የመንግሥት ሹማምንት፣ የጸጥታ ኃይሎች ጭምር ከአልቻፖ ታጣቂ ቡድን ሰይፍ ሊያመልጡ አይችሉም። በአደንዛዥ ዕፅ አዘዋዋሪዎችም መካከል በሚደረገው የኔ በልጥ የኔ በልጥ ፉክክር እስከ መጠፋፋት ስለሚደርሱ ታጣቂ ቡድኑ የመከላከልም የማጥቃትም ግዳጁን ለመፈጸም በተጠንቀቅ ይዘጋጃል። በተሳሳተ መረጃ፣ በስህተት ወይም ከጸጥታ ኃይሎችና ከዕፅ አዘዋዋሪዎች ጋር በሚደረግ የተኩስ ልውውጥም በተባራሪ ጥይት የካቶሊኩን ጳጳስ ጨምሮ ከ3,000 በላይ የሚቆጠሩ ዜጎች ሞተዋል። የካቶሊኩ ሊቀ ጳጳስ የተገደሉት ኤልቻፖን ለመግደል በተደረገው ሴራ ሰለባ ሆነው ነው። አዘዋዋሪው አርላኖ ፌሊክስ የአልቻፖ ዋና ተቀናቃኝ ሆኖ ሊያስገድለው ታጣቂዎቹን አሰማራ። የፌሌክስ ታጣቂዎች ኤልቻፖ በአይሮፕላን ሊበር ወደ አይሮፕላን ጣቢያ እንደሚሄድ መረጃ ደርሷቸው አድፍጠው እየተጠባበቁ ነበር። በዚያው ሰዓት ጳጳሱ ከአይሮፕላን ወርደው አይነቷና ቀለሟ ተመሳሳይ ነው ባሏት መኪና ተሳፍረው ጉዞ ሲጀምሩ የጥይት መዓት ፈሰሰባቸው። መኪናቸው ተበሳስታ ከነሾፌራቸው ተገደሉ። አልቻፖ አመለጠ። በሱ ምክንያት በተከፈተው ተኩስ ከጳጳሱ ጋር ከ6 ሰዎች በላይ ተገደሉ። ብዙ ጊዜ የሜክሲኮውያን ሕይወት እንዲህ ነው። ዜጎች ወጥተው ለመግባታቸው እርግጠኛ አይሆኑም። ወንጀለኞች የሚበዙባት ከተማ ሁልጊዜም ለነዋሪዎቿ ጭንቅ ናት። ወንጀለኞች ገንዘብም ጉልበትም ሲሰማቸው የፍርሃት ቆፈን የሚጨመድዳት ከተማዋን ነው። ኤልቻፖ የሕገወጥ ንግዱን ለማስፋፋት የተለመደውን መንገድ መከተል አልፈለገም። ለወትሮው ወደ ሜክሲኮ ጎረቤት ሀገሮችና ወደ አሜሪካ አደንዛዥ ዕጹን አስርጎ ለማስገባት የሚጠቀሙት ባልተፈቀደ አይሮፕላን በረራ፣ በፈጣን ጀልባ፣ ኬላዎችን ተሰውሮ በሚያልፍ መኪና ነበር። ኤልቻፖ እነዚህ መንገዶች በጥብቅ እየተጠበቁ የሚፈልገውን ያህል ለመንቀሳቀስ አላስቻሉትም። ስለዚህ የመሬት ውስጥ ለውስጥ መተላለፊያ ዋሻ የመጠቀምን አስፈላጊነት ተግባራዊ ለማድረግ ወሰነ። በሙያቸው አንቱ የተባሉና የተካኑ መሐንዲሶችን ቀጠረ። የውስጥ ለውስጥ መተላለፊያው ቁፋሮም ተጀመረ። ሥራው ሲጠናቀቅ ከሜክሲኮ ወደ አሜሪካና ሌሎች የላቲን አሜሪካ ሀገሮች የአደንዛዥ እጽ ዝውውሩን አጧጧፈ ነው። ከዚያ ወዲያ ዶላር ባካፋ እንደ መዛቅ አይነት ሆነለት። የእርሱ ድርጅት ሴኔሎዋ በ5 አህጉራት በ50 ሀገሮች ንግዱን ለማስፋፋት ቻለ። አሜሪካና ሜክሲኮ የአልቻፖን እንቅስቃሴ ለማስቆም በትብብር ቢሰሩም አልቻሉም። ጎረቤት ሀገር ጓቲማላም ካምቦዲያም ተጨመሩበት። ግን እንኳን ሜክሲኮን ሊታደጓት የራሳቸውን የዕፅ አዘዋዋሪዎች የወንጀል ተግባር ሊቆጣጠሩ አልቻሉም። ኤልቻፖ አብዛኛውን ስርጭት በጓቲማላ በኩል አድርጎ በነበረበት ወቅት በድንገት በጓቲማላ የጸጥታ ኃይሎች ተያዘ። ከሚስቱና ከአራት ጠባቂዎቹ ጋር የተያዘው ኤልቻፖ ለሜክሲኮ ተላልፎ ተሰጠና አልሞሊያ እስር ቤት ታሰረ። የወንጀል ድርጊቱም ስለተረጋገጠበት የ20 ዓመታት እስራት ተፈረደበት። ገንዘቡም ጠመንጃውም ያለው ኤልቻፖ ወህኒ ቤት ለእርሱ እንደ ሌላው ሰው አሰቃቂ ሊሆን አይችልም። የእስር ቤት ጠባቂዎቹን በረብጣ ዶላር ፈነገላቸውና የፈለገውን የሚያገኝበት ንግዱን የሚመራበት ቦታ አደረገው። በተለይም የወህኒ ቤቱ ምክትል ኃላፊ ዶማስ ላፔስ ጠባቂው ሳይሆን አሽከር ሆነ። ጥቅም የብዙዎችን ሕሊና ሰብሮ ሙያቸውን እንዲረግጡት ሲያደርግ ተደጋግሞ ይታያል። ዶማስ ሎፔዝም መንግሥት ወንጀለኞችን እንዲጠብቅ ቢመድበው የወንጀለኞች አገልጋይ ሆኖ አረፈው። በየወሩ ሞቅ ያለ ደሞዝ ቆረጠለት። ቤትና መኪና ገዝቶ ሰጠው። ሌሎችም ጠባቂዎች የአልቻፖ ገንዘብ ኪሳቸውን ስለሚሞላላቸው ሲልካቸው ወዴት ሲጠራቸው አቤት የሚሉ ታዛዦች ሆኑ። የወህኒ ቤት አኗኗሩን እንደ ንጉሥ ለማድረግም ተመቸው። ውድ የሆኑ ምግቦች፣ መጠጦች በፈለገበት ጊዜ ሁሉ ይመጣለታል። ሚስቱና ሌሎች ፍቅረኞች አብረውት ውለው ያድራሉ። ሞባይል ስልክ በድብቅ እየተሰጠው ሕገወጥ ንግዱን በቀጥታ ከወህኒ ቤት ይመራል። እቅዱ ተግባራዊ መሆኑን ያረጋግጣል። እርምጃ የሚወሰድበትን ሰው ይወስናል። የሕገ ወጥ ንግዱ እንቅስቃሴ አልተዳከመም። እንዲያውም ገቢው ካልታሰረበት ጊዜ የተሻለ ሆኖ በወር እስከ 20 ሚሊዮን ዶላር ገቢ አፈሰሰለት። እዚያው እስር ቤት ሆኖ በቢሊዮኖች ሰንጠረዥ መግባቱን የሀብታሞችን የደረጃ ዝርዝር የሚያወጣው ፎርቢስ መጽሔት አተመለት። እስረኛውና የአደገኛ ዕፅ አዘዋዋሪ የሆነው አልቻፖ ከመጀመሪያዎቹ 38 ሀብታሞች አንደኛው መሆኑ ተረጋገጠለት። ከ18 ወራት እስር በኋላ የሜክሲኮ ጠቅላይ ፍርድ ቤት ወንጀለኞችን ወደ አሜሪካ አሳልፎ የመስጠት ደንብ አጸደቀ። ያ ደንብ መጽደቁ አልቻፖን ክፉኛ አስደነገጠው። በእጅጉ የሚጠላት ግን የንግዱ ዋና ገበያ የሆነችው አሜሪካ ተላልፎ እንዲሰጣት ደጋግማ ጠይቃ ነበር። ግን የሜክሲኮ መንግሥት ሳይስማማ በመቅረቱ አልተቻለም። አልቻፖ አሜሪካ ካገኘችው እንደማትለቀው ያውቃል። እንደ ሜክሲኮ እስር ቤት በስልክ እያዘዘ ንብረቱን ሊያስፋፋና ሊጠብቅም አይችልም። ስለዚህ ከዚያ ወህኒ ቤት በፍጥነት የሚያመልጥበትን ዘዴ መቀመር ነበረበት። ወዳጁና ቀኝ እጁ ዳማስ እንደሚተባበረው ያውቃል። የሚያስጎመዥ የዶላር ቁጥር አስታቀፈውና ለማምለጥ እንዲተባበረው ጠየቀው። ተስማማለት። የፖሊስ ኃላፊው ዳማስ ዋና ተግባር በሱ ክፍል አካባቢ ያሉትን ጠባቂዎች እንዲቀነሱ ማድረግ ነው። ዋናው የማምለጥ ሂደት የሚፈጸመው ቺቶ ከሚባለው ወጣት ጋር ነበር። ቺቶ የእስረኞችን የቆሸሸ ልብስ ከየክፍሉ እየሰበሰበ ውጭ ካለው laundry የሚወስድ የወህኒ ቤቱ ሠራተኛ ነው። ኤልቻፖ የቺቶን ኪስ በዶላር ሲያስጨንቀው ለመተባበር ደስተኛ ሆነለት። ጥር 12 ቀን 1993 ዓ.ም. ቺቶ የቆሸሸ ልብሶቹን ማጠራቀሚያ ጋሪ ይዞ ወደ እስር ክፍሎቹ ዞረ። አልቻፖ ቲቾ ወደ እርሱ ሲጠጋለት ቆሻሻ ልብሶቹን ከላይ ለብሶ በጋሪው ውስጥ ጥቅልል ብሎ ተኛ። የቺቶ እንቅስቃሴ የተለመደ ስለሆነ ጠባቂዎቹ እንፈትሸው አላሉም ወይም በጉቦ የተለኩ ይሆናሉ። ቺቶ ጋሪውን እየገፋ ከእስር ቤት ውጭ ሲደርስ መኪና ሲጠብቃቸው አገኙ። አመለጡ። ኤልቻፖ ከ18 ወራት እስራት በኋላ አመለጠ። ከተወሰነ መንገድ በኋላ ሌላ መኪና ተቀበላቸው።
ጥቂት እንደተጓዙ የፖሊስ ሞተረኞች ተከተሏቸው። ኤልቻፖ ደነገጠና እንዴት ሊደርሱብን ቻሉ ሲል ሹፌሩን ጠየቀው። አለቃ አታስብ፣ የእኛ ፖሊሶች ናቸው አለው በተዝናና ስሜት። ለካ እነዚያ ፖሊሶች በጉቦ የተደለሉና ሐቀኛ ነን የሚሉ ፖሊሶች እንዳይደርሱባቸው የሚከታተሉ መስለው የሚያጅቡ ኖረዋል። መኪናው ወደ አውሮፕላን ጉዞ አስተላለፈው። በመጨረሻ በመኪና ተዛውሮ ማንም አይደርስበትም ወዳለው ቦታ ተደበቀ። ኤልቻፖ ለሚቀጥሉት 13 ዓመታት እጥ ይግባ ስምጥ የገባበት ጠፋ። አንዳንድ ጊዜ ታይቷል በሚባልበት ቦታ ሲደርሱ አይኖርም ወይም አጃቢዎቹ ተታኩሰው ያስመልጡታል። ኤልቻፖ አብዛኛውን ጊዜ የሚኖረው በተራራ ላይ በሚገኘው ጫካ ውስጥ ባሰራቸው ቤተ መንግሥት የመሳሰሉ የተለያዩ ቪላዎች እንደነበረ የታወቀው በኋላ ቪላዎቹ ከመዋኛ ጀምሮ እስከ ስፖርት ሜዳ ድረስ ሰፊ ግቢ ያላቸው ሆነው ሳሉ የአሜሪካና የሜክሲኮ ሰላዮችና ወታደሮች ሊደርሱባቸው አልቻሉም። በተለያየ ቦታ የተሰሩት ቪላዎች መግቢያቸው የማይታወቅ፣ በጫካው ጥቅጥቅ መሆን ምክንያት ከላይም ከጎንም ለማየት የማይቻሉ ስለነበሩ ኤልቻፖን ማግኘት አልተቻለም። ኤልቻፖን ማግኘት ያቃተው የሜክሲኮ መንግሥት ሕገወጡ የእጽ ዝውውሩ ከቀድሞ የበለጠ ከፍተኛ ገቢ እየዘረገፈለት መሆኑን ግን ተረድቷል። የት ሆኖ እንደሚያስተባብረው ጠፋው እንጂ የታጣቂዎችን ስምሪትም ሆነ ንግዱን ኤልቻፖ እየመራው መሆኑን አውቋል። ግን ሊያገኘው አልቻለም። ከ13 ዓመት ድካም በኋላ አንድ ምልክት አገኘ። አድማጮች፣ የዚህ የኤልቻፖ ነገር ለዛሬው አልተጠናቀቀልኝምና ፈቃዳችሁ ሆኖ በሚቀጥለው ሳምንት ልቀጥልላችሁ።
እነሆ መቆያ።